በሀገራችን ኢትዮጵያም ሆነ በዓለማችን ላይ ሕፃን፣ አዋቂ፣ አዛውንት ሳይል ብዙዎችን እየገደለ ያለ በሽታ ካንሰር። በዚህ ገዳይ በሆነው ካንሰር በሽታ ተይዘው አንዳንዱ መታከም ፈልጎ ነገር ግን የመታከም አቅም ስለሌለው የዚህ በሽታ ሰለባ ይሆናል። ሌላኞቹ ደግሞ ለዚህ በሽታ ፈውስን ፍለጋ ያላቸውን አቅም ተጠቅመው ከሀገር ሀገር ዞረው በሽታው ከዶክተሮች አቅም በላይ ይሆንና እነርሱም በካንሰር በሽታ ሕይወታቸው ያልፋል። ታዲያ መፍትሄው ምንድን ነው? በመጽሐፍ ቅዱስ በሉቃስ ወንጌል ምዕራፍ 8 ቁጥር 43 ላይ እንዲህ ይላል። ከ12 ዓመት ጀምሮ ደም የሚፈሳት ሴት ነበረች። ትዳሯንም ሁሉ ለባለመድኃኒቶች ከስራ ማንም ሊፈውሳት አልቻለውም ይላል። ይህች ሴት ለ12 ዓመታት ለነበረባት በሽታ ፈውስን ፍለጋ በብዙ ስትባክን እንደነበር፣ ነገር ግን ገንዘቧን ትዳሯን ጭምር አጥታ ፈውስን ግን እንዳላገኘች መጽሐፍ ይናገራል። ነገር ግን ከዕለታት አንድ ቀን ስለ ናዝሬቱ ኢየሱስ ሰምታ ሄጄ የልብሱን ጫፍ እንኳ ብነካ እፈወሳለሁ ብላ አምና ወደ ኢየሱስ ሄደች። ይህ ውሳኔዋ የ12 ዓመታት ስቃይዋን በአንድ ምዕራፍ ዘጋ። አዎ፣ መፍትሄው ይሄ ነው። የዚችን ሴት የ12 ዓመታት ደዌ ያንከባለለላት፣ ነቀፌታዋን ያነሳላት የናዝሬቱ ኢየሱስ ዛሬም በሥራ ላይ ነው። በመጽሐፍ በማቴዎስ ወንጌል ምዕራፍ 11 ቁጥር 28 ላይ እንዲህ ይላል፣ እናንተ ደካሞች ሸክማችሁ የከበደ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል። በምስሉ ላይ የምታያቸው ሰዎች ትናንትና በብዙ አይነት እንቆቅልሽና መከራ ውስጥ የነበሩ፣ አንዳንዱ በተለያየ አይነት ካንሰር፣ በኤችአይቪና በተለያየ በሽታ ተይዘው የሚሰቃዩ፣ ሌላኞቹ ደግሞ በትዳር መሃል ልጅ በማጣት በጭንገፋ የተቸገሩ፣ በዘር ማንዘር መርገም ተይዘው በረከትን በማጣት ሕይወታቸውን መቀየር ያልቻሉና በብዙ አይነት መከራ ውስጥ የነበሩ፣ ነገር ግን ከዕለታት ባንዷ ቀን የወሰኗት ውሳኔ የበሽታቸውም ሆነ የመከራቸው ማብቂያ ቀን ሆና ለዘመናት ያሰቃያቸውንና ያስጨነቃቸውን መከራ አልፈው ዛሬ በእግዚአብሔርና በሕዝቡ ፊት ለምስክርነትና ለምስጋና የቆሙ ድል አድራጊዎች ናቸው። እግዚአብሔር ዛሬም በሥራ ላይ ነው። ዛሬ ይህንን መልእክት የምትሰሙ ሁላችሁም በምን አይነት መከራ፣ እንቆቅልሽና ፈተና ውስጥ እያለፋችሁ ነው? ጤና በማጣት፣ ልጅ በማጣት፣ በጭንገፋ፣ በዘር ማንዘር መርገም፣ ስራ በማጣት፣ በሱስ ቀንበር፣ በረከትን በማጣት በየትኛው ፈተና ውስጥ ናችሁ? አዎ፣ ካላችሁበት መከራ ነፃ ለመውጣት ለእናንተ በጣም ከባድ ነው። ነገር ግን አንድ መፍትሄ አለ። ለሰው የማይቻል ለእግዚአብሔር ይቻላል። በምስሉ ላይ የምታዩቸው ሰዎች ስለተደረገላቸው ድንቅና ተአምራት በእግዚአብሔርና በሕዝቡ ፊት ለምስክርነት የቆሙ ናቸው። ለዚህም ምስጋና ያበቃቸው በችግርና በመከራ ውስጥ ሆነው የወሰኑት አንድ ውሳኔ ነው። ያም ውሳኔ የእግዚአብሔር ክንድ በኃይልና በስልጣን ወደሚገለጥበት ስፍራ መሄድ። እርሶም ዛሬ ይህንን ውሳኔ ዛሬ ነገ ሳይሉ አሁኑኑ ይወስኑ። እግዚአብሔር ወደሚሰራበት ወደ ኢየሱስ ድንቅ ሥራ ዓለም አቀፍ ቤተ ክርስቲያን ወይም ሐዋርያው እስራኤል ዳንሳ አንድ ለአንድ ወደሚያገለግልበት ወደ guest house ብትመጡ የእግዚአብሔርን ማዳን በዓይናችሁ ታያላችሁ።